ሰላም ሰላም፣ እንደምናችሁ። ባለፉት 6 ቀናት የተለያዩ content ኦችን በማንሳት procrastination ወይም ደግሞ ነገሮችን ማዘግየትን እንዴት ማስወገድ እንችላለን፣ እንዴት መቅረፍ እንችላለን በሚል ስንወያይ ሰንብተናል። እንዲሁም ደግሞ የተወያየንበትን ቪዲዮዎች YouTube ላይ upload አድርጊያቸዋለሁ። ሰባት ተከታታይ ቪዲዮዎች ነው የሚኖሩት። ዛሬ የመጨረሻው ቀን ይሆናል ማለት ነው። በዛሬው ቪዲዮ የምንወያየው እስካሁን ድረስ ከተማርናቸው ነገር በመነሳት የተማርናቸውን ነገሮች እንዴት implement እናድርጋቸው ወይም ደግሞ ወደ ተግባር እንውሰዳቸው የሚል content ነው ዛሬ የምንወያየው። ይህ ምን ማለት ነው? የዕለት ተዕለት ቋሚ የሆነ የስራ ሂደት እንዲኖረን ማድረግ ይጠበቅብናል። የዛሬው የሰባተኛው ቀን ፕሮግራም ምንድን ነው? የዕለት ተዕለት መደበኛ እንቅስቃሴ መፍጠር መቻል ወይም ደግሞ routine መፍጠር እና ጥሩ ልማድ ማዳበር ወይም ደግሞ good habit እንዲኖረን ማድረግ መቻል ነው። ጆን ሲ ማክስዌል የሚባል አንድ የአመራር አሰልጣኝ ሰው ነበረ። ይሄ ሰው በአንድ ወቅት ምን ብሎ ነበር? በየቀኑ የምታደርጉት የሆነ ነገር ከያዛችሁ እና ካልቀየራችሁት መቼም ቢሆን በህይወታችሁ ለውጥ አታመጡም። የስኬታችሁ ሚስጥር የሚገኘው በዕለት ተዕለት በምታደርጉት እንቅስቃሴ ወይም ስራ ነው። ምንድነው ከያዛችሁት ያለው? መጥፎ habit ወደኋላ ይዞኛል ብላችሁ የምታስቡትን ነገር በየቀኑ አንቃችሁ ሙጭጭ ብላችሁ ይዛችሁት የምትቀጥሉ ከሆነ ወዴትም ሊያራምዳችሁ አይችልም። ስለዚህ በየቀኑ የምናደርገው የዕለት ተዕለት እንቅስቃሴያችን፣ የስራ ሂደታችን መስተካከል አለበት። የምንፈልገውን ነገር ውጤት እንዲያመጣ በስነስርዓት አጥንተን በተጠና መንገድ ቀይረን መንቀሳቀስ አለብን፣ ወይም ደግሞ የራሳችን routine መፍጠር መቻል አለብን ማለት ነው። ያው ነገሮችን የማዘግየት አባዜ ወይም ደግሞ procrastination የምንለው ልማድ ነው ወይም habit ነው ማለት እንችላለን። ለዛውም በጣም መጥፎ ልማድ ነው። ከልማዶቹ የከፋ፣ በጣም የከፋ የከረፋ ልማድ ቢኖር በጣም መጥፎ የሆነ chronic የሆነ procrastination ነው። Procrastination ብዙ አይነት መልክ አለው። Chronic የሚባለው በ health ደረጃ የጤና መቃወስ የሚያመጣው procrastination ከሆነ ግን የከፋ የከረፋ procrastination ነው። ህይወታችን ነው messed up የሚያደርገው። ብዙ እድሎች እንዲያመልጡን ነው የሚያደርገን። ትዳር ህይወታችን ላይ እንቅፋት ነው የሚሆነው። ቢዝነሳችን ላይ እንቅፋት ነው የሚሆነው። ትምህርታችን ላይ እንቅፋት ነው የሚሆነው። እያንዳንዱ የህይወታችን መስክ ላይ ትልቅ እንቅፋት ነው የሚሆንብን። አእምሯችን ከሚገዳደር ወይም challenge ከሚያደርገን ስራ ወይም ተግባር ሁሌም እንድንሸሽ ያደርገናል። ይሄ የ procrastination ወይም ደግሞ ራስን የማዘግየት፣ ነገሮችን የማዘግየት አባዜያችን ስለሆነም አእምሯችን ለእኛ እንዲሰራ እንጂ ከኛ ተቃራኒ ሆኖ እንዳይሰራ ማለማመድ አለብን። ይህንን ለማድረግ አንዱና በጣም ውጤታማው መንገድ ደግሞ ወጥ የሆነ እና የተስተካከለ የዕለት ተዕለት እንቅስቃሴዎች መኖር ነው። ወይም ደግሞ regular የሆነ routine እንዲኖረን ማድረግ መቻል አለብን። ያንን የማናደርግ ከሆነ ምንድን ነው የሚያደርገን? አእምሯችን ለእኛ ከመስራት ይልቅ against ከኛ ወይም ደግሞ ከኛ በተቃራኒ ቆሞ እኛን እንዲገዳደረንና challenge እንዲያደርገን ይሆናል ማለት ነው። ረዘም ላለ ጊዜ በቋሚነት ደጋግማችሁ አንድን ነገር ስታደርጉት ከአለት የጠነከረ አዲስ ልማድ ነው የምትፈጥሩት። አንድን ነገር በመደጋገም ምን ብያችኋለሁ? ድግግሞሽ የመማር ወይም ደግሞ የትምህርቶች ሁሉ እናት ነች። Repetition is the mother of learning። የምንማረውን ነገር ሁልጊዜ ማወቅ ከፈለግን፣ ተምረነው ልንቀየርበት የምንፈልገውን ነገር የምንደጋገመው ከሆነ ያንን ነገር master ማድረግ እንችላለን። ማልኮም ግላድዌል የሚባል አንድ ደራሲ አለ። Outlier የሚለው መጽሐፉ ላይ ያስቀመጠው አንድ analysis አለ። ይሄ analysis ምንድን ነው? አንድ ሰው 10,000 ሰዓት የሚሆን አንድ ነገር ላይ ደጋግሞ ከሞከረ፣ ደጋግሞ ያንን ነገር ካጠና፣ ደጋግሞ ራሱ በዛ ነገር ላይ experiment ካደረገ expert የመሆንና በዛ ነገር ላይ specialist የመሆን chance ኡ በጣም ከፍተኛ ነው ብሎ በዓለም ላይ ያሉ የስፖርት አትሌቶችን፣ በዓለም ላይ ያሉ ቢሊዮነሮችን፣ በዓለም ላይ ያሉ ስኬታማ ሰዎችን አንድ በአንድ እየጠቀሰ ብዙ ሰዎችን በዝርዝር የሚያስረዳበት ጽሁፍ አለ። ይሄ 10,000 ሰዓት የሚለው የእሱ hypothesis በአንዳንዶቹ ዘንድ ትክክል አይደለም ሊሉ ይችላሉ። በአንዳንዶች ደግሞ ትክክል ነው። ምክንያቱም ዝም ብላችሁ ደጋግማችሁ ብታስቡት አንድ ነገር ከደጋገማችሁት even መጥፎ ነገር ተሳዳቢነትም expertise ይሆናል። ርካሽ የሆነ አስተሳሰብም expert መሆን ይቻላል። ከደጋገማችሁት ምንድን ነው፣ ደጋግማችሁ የዘራችሁት ነገር እየበቀለ ይሄዳል። ሌላ ያልዘራችሁትን ነገር እንዲበቅል አትጠብቁ ማለት ነው። አንድ ወይም ሁለት እንደ አለት የጠነከሩ ልማዶች ካሏችሁ በህይወታችሁ ላይ የሚፈጠረው ነገር ሁሉ ተአምር ነው የሚሆንባችሁ። ይሄ እውነት ነው። አንድ specific የሆነ ወይም ሁለት ሊሆን ይችላሉ፣ ከዛም በላይ ሊሆን ይችላል። በቃ ምንም መነቃነቅ የማይችሉ በጣም መልካም የሆኑ ጥሩ የሆኑ ልማዶች ወይም habit ኦች ህይወታችን ውስጥ ካስገባን ህይወታችን fundamentally ይቀየራል። ተአምር ነው የሚሆንብን። ለእኛም ሳይሆን ለሌሎች ሁሉ ይገርማቸዋል የእኛ የህይወት መለወጥ ማለት ነው። Dedicated ሆነን ያንን habit develop ማድረግ ይጠበቅብናል። የታቀዱ የዕለት ተዕለት እንቅስቃሴዎቻችን አእምሯችን በሚያዘናጉና አነቃቂ በሆኑ ነገሮች እንዳይወሰወስ ማድረግ አለብን። ለዚህም ነው ብዙ ጊዜ እናገራለሁ፣ motivational speaker ኦችን ብቻ አታዳምጡ። Motivational speaker ኦች መንገድ የማያሳዩ ከሆነ አታዳምጡ።
እኔን እንደ motivational speaker ከቆጠራችሁ መንገድ እያሳየኋችሁ ካልሆነ don't listen to me፣ follow አታርጉኝ፣ አታዳምጡ። ሌሎችንም ሰዎች ቢሆን እንደዛው። ልትለወጡ የምትችሉት በስራ ነው። ልትለወጡ የምትችሉት ወደ ተግባር በመግባት ነው። ልትለወጡ የምትችሉት exactly ውስጣችሁ ገብታችሁ ራሳችሁን analyze በማድረግ ነው እንጂ አሁንም ቅድምም ውስዋሳችሁን ትንሽ ዝቅ ሲል ከፍ የሚያደርግ፣ ዝቅ ሲል ከፍ የሚያደርግ፣ አዳዲስ የሆነ ዝም ብዬ ቅንጥብጣብ የሆነ ጥቅስ እያመጣው እንትና እንዲህ ብሎ ነበር፣ እንትና እንዲህ ብሎ ነበር እያልኩ መወረውርላችሁ ከሆነ ትርጉም የለውም። ከነዛ ሰዎች ራቁ፣ ህይወታችሁን ነው የሚያበላሹ። ስለዚህ habit ከፈጠራችሁ በኋላ መጠንቀቅ ያለባችሁ የሚያነቃቋችሁና የሚያዘናጓችሁ ነገሮች እንዳይበዙ መጠንቀቅ መቻል አለባችሁ። በተለይ ይሄ ከንቃተ ህሊና አንጻር እነዚህ በጣም ጎጂ ነገሮች ስለሚያመጡ ይህም አእምሯችን የተረጋጋ ስሜት ውስጥ እንዲገባ እና ትኩረት እንዲያደርግ ይረዳዋል። የሚከተሉትን ሂደቶች ተከትላችሁ የታቀደ እና ወሳኝ የሆነ የዕለት ተዕለት እንቅስቃሴዎች ማድረግ ይቻላል። አንደኛ፣ መቼ እና የት የዕለት ተዕለት እንቅስቃሴያችሁን እና እቅዳችሁን እንደምትፈጽሙ ወስኑ። አንዳንዶቻችሁ ማታ የምትሰሩ ልትኖሩ ትችላላችሁ። አንዳንዶቻችሁ ደግሞ ጠዋት ተነስታችሁ የምትሰሩ ልትኖሩ ትችላላችሁ። የዕለት ተዕለት እንቅስቃሴያችሁ መቼ እንደምትፈጽሙት ማወቅ አለባችሁ። ይሄ ከጠዋት ብትጀምሩ መልካም ነው። ጠዋት አልጋችሁን አንጥፉ ብዬ የሰራሁትን የመጽሐፍ review ማየት ትችላላችሁ። ጠዋት ላይ ያላችሁን ፕሮግራም ማታ አቅዳችሁ መተኛት እንደምትችሉ አስረድቻችኋለሁ። ለምን ስትተኙ በ theta እና በ delta የ brain wave ውስጥ አልፋችሁ ጠዋት ላይ አልፋችሁ ላይ ቀጥታ የምትፈልጉትን ነገር ማስታወስ እንድትችሉ ስለሚረዳችሁ ጽፋችሁ ተኙ። ከጻፋችሁት በኋላ execute ታደርጉታላችሁ ከነቃችሁ ማለት ነው። ካልነቃችሁም ወደዛኛው ዓለም እንሄዳለን በሰላም ማለት ነው። ግን የፈለገ ነገር ቢሆን እቅድ አቅዳችሁ መንቀሳቀስ፣ በእቅድ በፕሮግራም መመራት ይጠቅማችኋል። እና መቼ ነው ይህንን ስራ የምሰራው፣ ስንት ሰዓት ላይ ብጀምረው ጥሩ ነው፣ ስንት ሰዓት ላይ ብጨርሰው ጥሩ ነው የሚል routine ፍጠሩ። ነገር ግን ያንን ነገር ተመሳሳይ ቦታና ተመሳሳይ ሰዓት መድገም የምትችሉ ከሆነ አእምሯችሁ ላይ auto ታደርጉታላችሁ። ከዛ በኋላ ምንድን ነው even conscious effort ላይጠይቅ ይችላል። ልክ seat belt እንደዚህ አስገብተን ቀጭ ሲል ትሰሙታላችሁ እንጂ seat belt ኡን መጎተታችሁን እንኳን አታስታውሱትም። Why? Already ምን አድርጋችሁታል? አውቶማቲክ አድርጋችሁታል። አእምሯችሁ ውስጥ unconscious የሆነ activity አድርጋችሁታል። ከሁሉም ነገር አልፎ ወደ ኮምፒውተር ወደ ሆነው ወደ አእምሯችን ክፍል ተልኳል ማለት ነው። ሌሎቹም habit ኦቻችን በዛ መንገድ organize እንዲደረጉ ማድረግ አለብን ማለት ነው። ሁለተኛ፣ ምን እንደምትሰሩ ወስኑ። የምትሰሩበትን ሰዓት፣ ቦታውን፣ መቼ እንደምትጀምሩ ካወቃችሁ በኋላ የምትሰሩት ስራ ምንድን ነው? ቀጣዩ እርምጃ መሆን ያለበት በጠዋቱ የዕለት ተዕለት እንቅስቃሴያችሁ ውስጥ ምን መጨመር እንዳለባችሁ መለየት ነው። ትኩረት ውስጥ እንድትገቡ ቀለል ያሉ ስራዎችን መምረጥ፣ ከባድ ስራ ከመምረጥ ይልቅ መጸለይ፣ የአካል ብቃት እንቅስቃሴ ሊሆን ይችላል፣ መመሰጥ እና የመሳሰሉት የጠዋት መደበኛ የዕለት ተዕለት እንቅስቃሴዎች ውስጥ ቢገቡ መልካም ነው። ስልካችሁን፣ ኢሜይል፣ ማህበራዊ ሚዲያ የመሳሰሉት አዘናጊ ነገሮችን በጠዋት አትጠቀሙ። በተቻለ መጠን አእምሯችሁን ከሚወሰውሱ ነገሮች ማቀብ ያስፈልጋል። ስለዚህ ምንድነው የምታደርጉት? የጠዋት routine ከፈጠራችሁ በኋላ ያንን የጠዋት routine አድርጋችሁ ቀጥታ ወዴት ነው የምትሄዱት? ወደ ስራችሁ ትገባላችሁ ማለት ስራችሁ። ከዛ በኋላ ከባዱን ስራ ትመርጡና ከባዱን ስራ መጀመሪያ attack ታደርጉታላችሁ። ልክ እንቁራሪቷን መብላት ብዬ ያሳያችኋል አይደል? Ugly የሆነችውን በጣም አስቀያሚ እንቁራሪት መጀመሪያ ብላት ይላል ብራያን ትሬሲ። ከዛ ቀጥላ አነስ ያለችውን ugly ዋን ብላ እያለ ይቀጥላል። ምን ማለት ነው? ከባዱን ስራ መጀመሪያ ስራ፣ ከዛ ትንሽ ቀለል ያለውን ለምን prioritize ታደርጉታላችሁ። አንደኛውና ሁለተኛው ቀን ላይ ተነጋግረናል፣ እንዴት prioritize እንደምታደርጉ ማለት ነው። ከዛ በኋላ ምንድነው የምታደርጉት? ጀምሩት። ስራውን መጀመር አለባችሁ። መደበኛ የጠዋት እንቅስቃሴያችሁን ከጨረሳችሁ በኋላ ወደ ስራችሁ ትገባላችሁ። ከተቻለ መጀመሪያ መስራት ያለባችሁ በጣም ወሳኝ የምትሉትን ስራችሁ ነው ማለት ነው። አራተኛ ደረጃ ምንም ነገር ሳያቋርጣችሁና ሳትዘናጉ ለመስራት ሞክሩ። ይህንን ለማድረግ Focus Keeper time management Pomodoro app መጠቀም ትችላላችሁ። ምንድነው የምታደርጉት? App ኡን on ታደርጉታላችሁ። App ኡን ለማሳየት app ኡ ይሄ ነው። App ኡ Pomodoro app ይባላል። ይህን ይመስላል app ኡ። So ይህንን on ስታደርጉት 25 ደቂቃ ወደታች ይቆጥርላችኋል። ከዛ ይሄን ከጨረሳችሁ በኋላ ቀጣይ ወዴት ነው የሚሄደው? ወደ 5 ደቂቃ break ይሰጣችኋል። 5 ደቂቃው break ከጨረሰ በኋላ ይጮሃል። ወደ 25ኛው ደቂቃ ትመለሳላችሁ። ስለዚህ በቀን ውስጥ ብዙ activity ማድረግ ትችላላችሁ። Focused ናችሁ ማለት ነው። ይህንን app በመጠቀም ለማጥናት ሊሆን ይችላል፣ የቤት የሚሰራ ስራ ሊሆን ይችላል፣ የቢሮ ስራ ሊሆን ይችላል። Anything activity ያችሁን managed በሆነ መንገድ በጣም ultra productive ናችሁ። በጣም ከፍተኛ የሆነ የውጤታማ ደረጃ ላይ እንድትደርሱ፣ ደስታችሁ እንዲጨምር፣ confidence ኣችሁ እንዲጨምር፣ በህይወታችሁ ብዙ እድገቶች እንድታጣጥሙ ይረዳችኋል ማለት ነው። ስለዚህ በመጨረሻም ይህንን ማድረግ ይጠበቅባችኋል። ለዚህም ስልካችሁን silent ማድረግ ሊጠበቅባችሁ ይችላል። መዝጋት ሊኖርባችሁ ይችላል። ዋይፋያችሁን አጥፍታችሁ መስራት ትችላላችሁ። ብዙ ጊዜ የምቸገርበት ግን ደግሞ effective ሊያደርጋችሁ የሚችል አንድ ነገር ምንድነው? Browser፣ ብዙ browser ከፍታችሁ ከመስራት ይልቅ በየቀኑ የምትሰሩትን ብቻ ከፍታችሁ እነዛ ላይ ብቻ ማተኮር፣ ወደ ሌላ ለምን drift እናደርጋለን? Drifter እንሆናለን፣ መዋለል እንጀምራለን። ከአንደኛው ወጠን እንረሳውና ሌላ sensationalize የሚያደርገን ውስጥ እንገባና የጀመርነውን ሳንሰራ ሌላ ነገር ውስጥ እንገባለን። ለዛም ነው ዋይፋያችሁን አጥፍታችሁ መስራት የሚጠቅመው። እንደ ማጠቃለያ ነገሮችን የማዘግየት አባዜያችን ለመቀነስ ወሳኝ የምንላቸውን ስራዎችን በጠዋት ብንጀምር መልካም ነው። ከሰዓት more slump የምናደርግበት በጣም ደካማ energy የሚኖረን ስለሆነ።
ምሳ ከበላን በኋላ high የሆነ glucose spike ይኖረናል። ድካም ድካም ነው የሚለን። More አእምሯችንም function የማድረግ chance ኡ ዝቅተኛ ነው የሚሆነው። በ Pomodoro app እየከፋፈላችሁ ከሰራችሁ ትንሽ efficiency ያችሁ መጨመር ይቻላል። ነገር ግን ጠዋት ላይ የበለጠ ትኩረት ሰጣችሁ ብትሰሩ ጥሩ ነው። አእምሯችን ውስጥ የሚፈጠረውን ውስዋስ ለመቀነስ ደግሞ የሚወሰውሱና የሚያነቃቁን ነገሮችን መቀነስ ይኖርብናል። በዚህ 7 ቀን የተማራችሁትን ነገር እየደጋገማችሁ በየሳምንቱ ብታደርጉት ትንሽ ትንሽ እየሆነም ቢሆን የምትዘናጉበት ነገር እየቀነሰ፣ ደስታችሁ እየጨመረ፣ ውጤታማነታችሁ እየጨመረ ይሄዳል ማለት ነው። መልመጃ፦ መቼ መደበኛ የዕለት ተዕለት እንቅስቃሴያችሁ እንደምትፈጽሙ ወስኑ። ጠዋት ቢሆን ይመረጣል። ምን እንደምትሰሩ ወስኑ። የምትሰሩትን ስራ በትንሽ በትንሹ ከፋፍላችሁም ቢሆን ቀላል ለማድረግ ሞክሩ። አእምሯችሁ ውስጥ ፍትጊያ ወይም ደግሞ friction እንዳይኖር፣ እንዳይፈጠር ስለሚያደርግ ነገሮችን በቋሚነት ለረጅም ጊዜ ማድረግ ነገሮችን በጥድፊያ ለአጭር ጊዜ ከማድረግ ይበልጣል። አሁኑኑ ጀምሩ። የ7 ቀኑ ፕሮግራማችን በዚህ ተጠናቋል። ስለምትከታተሉኝ፣ like ስለምታደርጉ፣ share ስለምታደርጉ፣ comment ስለምታደርጉ እና ስለምታበረታቱኝ አመሰግናለሁ። ወደፊትም በተለያዩ ቪዲዮዎች ሌላ የምንሰራቸው ነገሮች ይኖራሉ። ይሄ የ7 ቀን ፕሮግራም ግን በዘላቂነት practice የምታደርጉበት፣ በየ7 ቀኑ አንድ ብላችሁ ሀ ብላችሁ የምትጀምሩበት ቀን ነው። ለምሳሌ ነገ numerologically ለእኔ አንደኛ ቀን አንድ ብዬ ጀምራለሁ። 7 ቀን ሲሞላ እንደገና ተመልሼ እመጣለሁ። አንድ ብዬ ጀምራለሁ። So that way የበለጠ ውጤታማ እንድሆን ስለሚረዳኝ ነው። እናንተም ብትሞክሩት መልካም ነው። ከእናንተ ጋር አብሬ practice አደርግ ነበረ። ማንም ሰው ተምሮ አይጨርስም። ሁሌም ትምህርት ቤት ውስጥ ነው ያለነው። እያንዳንዱ ቀን የምንማርበት፣ የምናድግበት፣ የምንለወጥበት ቀን እንደሆነ እያሰብን ዛሬን የራሳችን ቀን አድርገን እናሳልፍ እላለሁ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።